እውነቴን ነው የምላችሁ። ይሄ ጣዖት ስለሆነ፣ አጋንንት ስለሆነ፣ ማርያም ስላልሆነች፣ ኢየሱስም ስላልሆነ።
አብ ይሄ ነው፣ ወልድ ይሄ ነው፣ መንፈስ ቅዱስ ይሄ ነው። አያሳፍርም? ሚካኤል ይሄ ነው፣ ገብርኤል ይሄ ነው ብሎ
ወደ እውነት ተዘንባይ ሆነህም ፊትህን ለሃይማኖት ቀጥ አድርግ። የአላህን ፍጥረት ያችን አላህ ሰዎችን በእርሷ ላይ የፈጠረባትን ሃይማኖት ያዟት። የአላህን ፍጥረት መለወጥ የለም። ይህ ቀጥተኛ ሃይማኖት ነው፣ ግን አብዛኛዎቹ ሰዎች አያውቁም።
ልብ በሉ፣ ራሱ እግዚአብሔር የተናገረው በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ አለ እኮ እግዚአብሔር። አብ ይሄ ነው፣ ወልድ ይሄ ነው፣ መንፈስ ቅዱስ ይሄ ነው። አያሳፍርም? ሚካኤል ይሄ ነው፣ ገብርኤል ይሄ ነው ብሎ አያሳፍርም? አብ ወልድ መንፈስ ቅዱስ ናቸው እየተባለ የሥላሴ ስዕል ተብሎ ተስሏል እያየን ያለ ነው። እግዚአብሔር ይህን ያህል እየጮኸ፣ እግዚአብሔር ይህን ያህል እየተናገረ፣ የድንጋይ ምስል ቢሆን የእንጨት ምስል ቢሆን አታድርጉ እያለ እየተናገረ ራሱ የእንጨትና የድንጋይ ምስል አምጥቶ በአንገት ላይና በፊት ለፊት የሚተክል የሚያቆም ከሆነ ራሱ እግዚአብሔር ጣዖት አምላኪ አምልኮ ባዕድ ተለማማጅ ነው አትሉኝም እንዴ? በአንድ ፊቱ እንዳትረክሱ ይላል ቀጥሎ ያለው ጥቅስ። እንዳትረክሱ የተቀረጸውን የምስል ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን በፊታችሁ አቁማችሁ እንዳትሰግዱለት እንዳትረክሱ ተጠንቀቁ። ዘዳግም 4:16 እንዳትረክሱ። ርኩሰት የሚመጣው ከመቼ ነው? እግዚአብሔር ይህን ይመስላል ብሎ ምስል መስሎ የስቅለት ብትሉ የስላሴ ብትሉ የማንም የመላእክትን የጻድቃንን ብትሉ የእነሱን ምሳሌ ሁሉ እየመሰላችሁ እገሌ እያላችሁ ራሳችሁ እየጻፋችሁ እውቅና እየሰጣችሁ ለገሌ ስገዱ እያላችሁ የሚደረገው ይሄ ርኩሰት ነው። ድንግል ማርያም እመቤቴ ይህች ናት የሕፃን ታቅፋ ብላችሁ ማርያም ብላችሁ ብትሰግዱ እየረከሳችሁ ነው።
የተፈጥሮ እምነት ኢስላም ብቻ ነው። ማንም ሰው ሲፈጠር ኢስላም ሆኖ ይፈጠራል። ነገር ግን በነፃ ፈቃዱ ካልቀየረ በቀር። ከአቡ ሁረይራ ረዲየላሁ አንሁ እንደተላለፈው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ማንም የሚወለድ ሰው በኢስላም ጎዳና ላይ ሆኖ እንጂ አይወለድም። ወላጆቹ ግን አይሁዳዊ ያደርጉታል ወይንም ክርስቲያን ያደርጉታል። ሌሎችም ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ትርሚዚ፣ ኒሳኢ ላይ ይገኛል። ሱረቱል አልሩም 30 ወደ እውነት ተዘንባይ ሆነህም ፊትህን ለሃይማኖት ቀጥ አድርግ። የአላህን ፍጥረት ያችን አላህ ሰዎችን በእርሷ ላይ የፈጠረባትን ሃይማኖት ያዟት። የአላህን ፍጥረት መለወጥ የለም። ይህ ቀጥተኛ ሃይማኖት ነው፣ ግን አብዛኛዎቹ ሰዎች አያውቁም። አላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው። እነዚያም መጽሐፍን የተሰጡ ሰዎች በመካከላቸው ላለው ምቀኝነት እውቀቱ ከመጣላቸው በኋላ እንጂ አልተለያዩም። በአላህም አንቀጾች የሚክድ አላህ ምርመራው ፈጣን ነው። ኢስላም ተፈጥሯዊ ሃይማኖት፣ የሰው ልጆችም በሙሉ በዚሁ በኢስላም ላይ ነው የተፈጠሩት። ሲቀጥል እኛ ራሱን የቻለ መመሪያ አለን። መመሪያችን ቁርአንና ሐዲስ ነው። ሰዎች ሁሉም በኢስላም ላይ ነው የተፈጠሩት። ክርስቲያን ወገኖች ቤተሰቦቻቸው ናቸው፣ ያከፍሯቸዋል። ሲፈጠሩ ግን ኢስላም ሆነው ነበር። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ሰዎች ሁሉም በኢስላም ነው የተፈጠሩት። ነገር ግን ቤተሰቦቹ አይሁድ ከሆኑ እንደ ሕጋቸው አይሁድ ያደርጉታል። መጅሳውያን ወይንም ደግሞ እሳት አምላኪ ከሆኑ እንደ ሕጋቸው መጅሳ ያደርጉታል። ቤተሰቦቹ ክርስቲያን ከሆኑ ደግሞ ወንዱን በ40 ቀን ሴቷን በ80 ቀን ይጠምቁና ክርስትና ተነሱ ይላሉ።
እውነቴን ነው የምላችሁ። ይሄ ጣዖት ስለሆነ፣ አጋንንት ስለሆነ፣ ማርያም ስላልሆነች፣ ኢየሱስም ስላልሆነ በደንብ ነው የምንዘባብትበት፣ የምናላግጥበት፣ ምናሾፍበት፣ እያላገጥንበት ነው ምናወራው። ምክንያቱም አጋንንት ስለሆነ እሱ ኦርቶዶክስ ላይ እንደሚያላግጠው፣ ኦርቶዶክስ ጋር እንደሚሸቅጠው እኛ ደግሞ እንተብትበታለን። እየተበትንበት ነው ምናጋልጠው። አቤት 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 ይቀስፈኝ ይሆን፣ አቤት ይቆርጠኝ አንልም። አጋንንት ነዋ። እንዴት ነው የሚቆርጠን? እኛ እኮ ስለዚች ጣዖት እኮ ብዙ ጊዜ ተናገርን፣ ብዙ ጊዜ አወራን።
አለህ እስካሁን ድረስ በህይወት ያለችኝ አለች አንድ አክራሪ ኦርቶዶክስ የማርያምን ስዕል በማርያም ስዕል ፍቅር የተወጋች የታሰረች አለህ እንዴ እስካሁን ድረስ? እስካሁን ድረስ እውነት ማርያም አልገደለችህም አለችኝ። ማርያም ልትገድለኝም አትችልም አለሁ አልኳት። አለሁ ገና እኖራለሁ። ማርያም ልትገድለኝም አትችልም፣ ስልጣን የላትም። ያቺ ማርያም የምትያት አንቺ እኔ ረግጬ ይዣታለሁ። ከእግሬ ስር ናት። ወደ እኔ እንዴት አድርጋ ትመጣለች? በምን ስልጣኗ? እውነቴን ነው የምላችሁ። ይህንን ሐሰት አጋልጡት፣ አጋልጡት። ጴንጤዎች፣ ክርስቲያኖች አጋልጡት ይህንን ሐሰት። የማርያምን ስዕል በየቦታው ስታዩ ይቺ ማርያም አይደለችም እባካችሁ በሏቸው፣ እባካችሁ በሏቸው፣ ይቺ ጣዖት ናት በሏቸው፣ ጣዖት ናት። አንድ ሰው እንደዚህ ብሎኛል። አቤት አቤት አቤት፣ ይሄ ሰውዬ አልተዳፈርክም አንተ ጣዖት ልትላት ድንግል ማርያምን። ድንግል ማርያም ሲጀመር እዚህ ስዕል ላይ የለችም። የዛሬ 2000 ዓመት የነበረችው ማርያም እዚህ ስዕል ላይ የለችም። ብዙ ጊዜ ነግሬያችኋለሁ። ሌላ ሸቃጭ ናት ይቺ አታላይ፣ ይቺ ጣዖት ናት። እዚህ ጋር ያለችው ኦርቶዶክሶች የሚያመልኳት የኤልዛቤል መንፈስ፣ የአስታሮት መንፈስ። በእውነት ነው የምላችሁ እኔ መንበር ጋር ተደርጋ አሃዱ አብ ቅዱስ ብዬ እየቀደስኩ በቃ ብዙ ጊዜ ተሳልሜያታለሁ። አሁን ግን ይቆጨኛል በእውነት። እኔ ጋር የነበረው ስዕል ትንንሽም ነበረ ትልልቅም ነበረ። አውጥቼ አቃጥዬ አመድ አርጌ ቆሻሻ ጋር ጥያለሁ። አመድ አርጌ አመድ አርጎ አሁን ይህን ስዕል ያላችሁ በሙሉ ተበቀሉት። መንፈስ ነው፣ ማርያም አይደለችም። ታቅፎ ያለው ልጅ ኢየሱስ አይደለም። እዛ ከግራና ከቀኝ ያሉት መላእክት የሚመስሉት መላእክት አይደሉም። መላእክት አይሳሉም። የት አይተዋቸው ነው የሚስሏቸው? የት አይተዋቸው? መላእክት አይሳሉም፣ አይታዩም። አፍንጫ አይኑ ምን ይመስል ምን እንደሚመስል፣ አፍንጫው ምን እንደሚመስል፣ ጆሮው ምን እንደሚመስል፣ ቁመናቸው ምን ማን ያያቸዋል መላእክቶችን? በጣም እኮ ነው ድፍረት። ሚካኤል ገብርኤል እያሉ ሲስሉ ሁሉ ይገርሙኛል። ሚካኤል ጠይም አድርገው፣ ገብርኤል ደግሞ ቀይ ነገር አድርገው፣ እንደዛ ፀጉሩ እንደዚህ ሆነው የወረደ ወይ ጉድ ወይ ጉድ! መላእክቶች ፀጉር አላቸው ደግሞ በእውነት ለስርተ ርእስ ከተብሎ ሁሉ በመልካቸው ይመለካሉ። ለርእስህ፣ ለፀጉርህ፣ ለጥርስህ ሁሉ ተብለው መላእክት ጥርስ አላቸው።